ለጠማው ቀልባችን ኢማን ሊያጠጣ ዓመቱን አስቆጥሮ ረመዳናችን መጣ። አደራ ወዳጆቼ ተቀባይ እንዳያጣ። ወደ አላህ ከምንቃረብባቸው ከተሰጡን ዋነኛ ዕድሎች መካከል አንዱ ረመዳን ነው። ዕድሉን ከሚጠቀሙበት ያድርገን። የነቢያችን ዓለይሂ ሰላቱ ወሰላም የህሊናና የቀልብ አጸዳቸው የተለያዩ ቀለማት ባላቸውና ሽታቸው በሚያውዱ ልዩ ልዩ አበቦች እንደተሞላ አጸድ ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ሕይወት በተለያየ የማህበረሰብ እርከን ላይ ለሚገኙ ሰዎች ሁሉ ተምሳሌት እንደሆነ አይተናል። በአንጻሩ በሌሎች ሰዎች ስብዕና ውስጥ ይህ አይስተዋልም። ለምሳሌ የገዢዎች ሕይወት ለተገዢዎች፣ በድሎት የተከበበ ሀብታም ሕይወት በድህነት ለሚሰቃይና የዕለተ ጉርስ ለማግኘት አሳሩን ለሚያይ ባተሌ አርአያ ሊሆን አይችልም። የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሕይወት ግን ከተቃራኒ ጫፍ ላሉ ወገኖች ሁሉ አርአያ ይሆናል። ምክንያቱም አላህ ሕይወታቸውን በየቲምነት አስጀምሮታል። የቲምነት በሰው ልጅ ማህበራዊ ሕይወት ውስጥ የደካማነት ጥግ ነው። በመቀጠልም የሕይወትን የተለያዩ እርከኖች ደረጃ በደረጃ እየረገጡ ከላይኛው ጫፍ ላይ እንዲደርሱ አደረጋቸው። እርሱም የመንግስት ርዕሰ ብሔርነትና ነብይነት ነው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ያሳለፏቸው የሕይወት እርከኖች ለእያንዳንዱ የሕይወት ውጣ ውረድ አርአያ በሚሆኑ ተምሳሌታዊ የባህሪያት የከበሩ ናቸው። ስለዚህም አንድ ግለሰብ ማህበራዊ ደረጃውና ቦታው ምንም ይሁን ምን ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሕይወት ይማራል። ሰዎች እንደየአቅማቸው ሊከተሉትና ሊተገብሩት የሚችሉት የተሟላ መልካም አርአያ በነቢዩ ሕይወት ውስጥ ያገኛል። ነቢዩ ዓለይሂ ሰላቱ ወሰላም አላህ ለሰው ልጆች ያበረከታቸው ታላቅ ጸጋ፣ ወደር የለሽ ስጦታ፣ አስደናቂ ተአምር ናቸው። ከዝቅተኛው የህብረተሰብ ክፍል ጀምሮ እስከ ከፍተኛው ድረስ ለእያንዳንዱ የሕይወት እርከንና ዘመን ተምሳሌት ሊሆኑ የሚችሉ አንጸባራቂ ስብዕና ናቸው። ልዩ የሆነ ስብዕናቸውን በአርአያነት ለሚከተሉ ሙእሚኖችም የሥራዎቻቸው መለኪያ ሚዛን ናቸው። ለሰው ልጅ የሐሴትን አቅጣጫ እናመላክታለን የሚሉ ራሳቸውንም ለሰው ልጅ በተምሳሌነት ያቀረቡ ወገኖች ሁሉ በተለይም ሁሉንም ነገር በደካማ አእምሯቸው ለማብራራት የሞከሩ ፈላስፎች በዚህ ረገድ በጣም ደካማ ናቸው። ነቢያትና የእነርሱን ፈለግ የተከተሉ ደጋግ ሰዎች ሲቀሩ። ምክንያቱም ነቢያት መነሻቸው መለኮታዊ መልእክት ነውና አምላካዊ መመሪያ ይዘው መጥተዋል። ይህም መመሪያ እውነተኝነታቸውን ያረጋግጣል። አምላካዊውን ትእዛዝና ድንጋጌ አድርሰዋል። ሁሌም የሚሉት አምላክ ይህን አዟል ነው። በአንጻሩ ፈላስፎች ዓላማቸው የሰውን ልጅ ወደ ተሻለ አቅጣጫ መምራት ቢሆንም አምላካዊ እገዛ በሚጎድለውና የስሜታቸው ተከታይ በሆነ ደካማ አእምሯቸው ብቻ ስለሚወስኑ እይታቸው የግለሰብ አስተያየት ከመሆን አያልፍም። እኔ እንዲህ አስባለሁ፣ ለኔ እንዲህ ይታየኛል ከማለት ሌላ አማራጭ የላቸውም። ከዚህም የተነሳ በመካከላቸው እጅግ የተራራቀ የሐሳብ ልዩነት ይስተዋላል። አንዱ የገነባውን እሳቤና ምልከታ ሌላው ሲያፈርሰው፣ አንዱ ያጸደቀውን ሌላው ሲያስተባብለው ማየት የተለመደ ነው። ከዚህ የተነሳ ራሳቸውንም ሆነ ህብረተሰቡን ወደ ቅን ጎዳና መምራት አልቻሉም። ለምሳሌ አርስቶትል በሞራልና በሌሎች መስኮች በርካታ የፍልስፍና መሰረቶችን የጣለ ቢሆንም አምላካዊ መገለጥን የተነፈገ በመሆኑ በፍልስፍናው የሚያምንለት፣ ፍልስፍናውን ወደ ተግባር ለውጦ ደስታን የተጎናጸፈ አንድም ግለሰብ አላገኘም። በዚህ ምክንያት ፈላስፎች ቀልባቸውን አላጸዱም፣ ነፍሳቸውን አልገሩም። አስተሳሰባቸውና ተግባራቸው በዋሕይ እገዛ ሊበስልና ሊጎለብት አልቻለም። ስለዚህም የሰው ልጅ በዋሕይ ያልተገሩ አእምሮዎችና ልቦናዎች ከሚያመጧቸው ሙከራዎች ሊወጣ የሚችልበት ብቸኛው መንገድ የተከበረው ቁርአን ነው። ቁርአን አላህ ለሰው ልጆች ከመጨረሻው ነቢይ ጋር የሰጠው የማይበጠስ ፍጹም ጠንካራ ገመድ ነው።
የእኛ ነቢይ ዝምታቸው ብዙ፣ ሳቃቸው ትንሽ ነበር። የእኛ ነቢይ በሕፃናት ጎን ሲያልፉ ሰላም ይሏቸው ነበር። የእኛ ነቢይ ለሰው ልጆች ለእንስሳት ሳይቀር ያዝኑ ነበር። የእኛ ነቢይ ሰዎችን አክባሪና ለተናናሽ ኩራት የሚባል ነገር አያውቁም ነበር። የእኛ ነቢይ ይቅር ባይና ይቅር ማለትን የሚወዱ ነበሩ። የእኛ ነቢይ ከቅርቧ ዓለም ብልጭልጭ ይልቅ የመጨረሻውን ዓለም የሚናፍቁ ዛሂድ ነበሩ። የእኛ ነቢይ ጌታቸውን አመስጋኝ፣ ሰዎችንም አመስጋኝ ነበሩ። የእኛ ነቢይ ሶላትን የልቤ እርጋታ እያሉ ለጌታቸው በጣምም ይሰግዱ ነበር። የእኛ ነቢይ በፈተናዎችና በችግሮች ላይ ታጋሽ ነበሩ። የእኛ ነቢይ ውሸትን በጣም ይጠሉ የነበሩ ታማኙ እውነተኛ ነበሩ። የእኛ ነቢይ ስድብንም ሆነ እርግማንን ይጠሉ ነበር። የእኛ ውድ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም።
ፊዳከ አቢ ወኡሚ ያ ረሱላላህ። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.